ውስጥ ጠይቀነው account ሰጠን።
Okay፣ እቺ እህታችን ምንድን ነው የምትለው? በውስጥ አናገርነውና ፍቃደኛ ሆኖ account ኡን ላከልን፣ ከዛ surprise አደረግነው ነው የምትለው። እኔ ደግሞ ከትላንትና ወዲያ ማታ ለየተንቢ ደውዬላት ነበረ። ደውዬ እንዴት ነው ይሄ ነገር ብያት ጠይቂያት ነበር። እሷም ደግሞ ያለችኝ እሱ ስለዚህ ነገር እንደማያውቅ፣ እንደገናም ደግሞ እርዱኝ አርጉልኝ ብሎ እንዳልጠየቀ ነው የነገረችኝ። እንደውም ካላመናችሁኝ record ዷ ሁላ አለኝ እኔ ጋ፣ ስሙ። ይሄ እሱ ያውቃል እሱ እንደዚህ ብሎን ነው የሚሉ ልጆች ውሸታቸውን ነው። እኔ የአጎቷ ልጅ ነው ለየተንቢ ልጁ ማለት ነው። እና ስትጠይቀው ያላት እኔ አያገባኝም፣ እኔ ስጡኝ አላልኩም፣ እኔ አዋጡልኝ አላልኩም ነው የሚለው። ስሙ።
ሁላቸው ደሃ እናታ
አዳምጡ።
ወይማ ይቅርታ፣ እሺ ረበሽ። አቤት።
ችግር የለውም። ቀጥታ ተደወለ እና ተቋረጠ ማለት ነው።
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው። ማለት ምንድነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መጥተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደሆነ ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ? Group ከፍተው የሁለት የሁለት ወር ደሞዝ
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን
ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትናንትና ነው አሉ፣ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና እንደ እህት ንገሪ። ትክክል ነሽ። ግን ያው
ከሆነ ፈላ ንገሪው፣ የት አግኝቼው እናቴ፣ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ እናታቸው ይሄኔ ስንት ዕዳ አለባት እናታቸው። ይሄኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ማድረግ አልችልም። በቃ እናዋጣ የለምን የአንድ ዓመት ደሞዟ አትሰጠውም። እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ ለም አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንኪ ማዳምሽ አሁን አንቺ
ሰምታችኋል አደለ? እናርግልህ ነው እንጂ የተባለው አርጉልኝ አላለም። ስለዚህ እዚህ ጋር መታችሁ ተነጋግረን account ልኮልን ምናምን ምናምን እያላችሁ የምታወሩ ሴቶች ውሸታችሁን ነው ማለት ነው። ውሸታችሁን ነው። እኔ የተንቢን አናግሬያታለሁ። ምንድን ነው ይሄ ነገር ብዬ ስላት የመለሰችልኝ ምንድን ነው ያለችው? ጠይቄዋለሁ። በሰዓቱ ስጠይቀው እኔ አላቅ እንደዚህ አይነት ነገር አርጉልኝ አላልኩ ነው ያለው። ስለዚህ እዛው ራሳችሁን ቻሉ። እዛው ደፋር ደግሞ አንድ ሰው አርጉልኝ ብሎን ምናምን ምናምን ቢል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እየተደነቃችሁ የሰኪ ቻናል ቤተሰቦች ሰላም ብያለሁ። ብያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ዛሬ እንግዲህ ትኩስ ትኩስ ዜናዎችን ይዘን መጥተናል። እንግዲህ በዚህ ሰሞን ያው ዩቱቡን ቲክቶኩም ሩታ and አብርሽ የሚል እንትን ነው አጀንዳው እያለው በግራም በጎንም በቀኝም ብትሄዱ ማለት ነው። አለኩል ሀሊን እና እኔ በበኩሌ ጥፋተኞቹ ማን ናቸው? የመዳም ቅመሞች ናቸው። መስጠት ያለባቸው ሰው ማወቅ አለባቸው። ማንንም መርዳት እንዳለባቸው ራሳቸው ማወቅ አለባቸው። አይ ስጦታ እሰጣለሁ ካሉ የራሳቸው ማንንም ሳያስገድዱ ራሳቸውን ችለው መስጠት ይችላሉ። ግን ደግሞ group ከፍቶ እንደዚህ እንደዚህ ነው ማስተባበል ደግሞ የለባቸውም። ምክንያቱም ይሄ ضروري ያልሆነ ነገር ስለሆነ ማለት ነው። አንድ ሰው ማድረግ ከፈለገ ራሱን ችሎ ማድረግ እንዳለበት ነው የሚሰማኝ። እንግዲህ እሱ ስጦታ surprise ከተደረገ መቀበል፣ እንግዲህ ስጦታ እንግዲህ ተሰጥቶት ማንም አልቀበልም ያለ አላየንም ማለት ነው። እና ምን ማድረግ ይቻላል? የተንቢ እውነቱን ተናግራለች። ምክንያቱም አትስጡኝ አይልም፣ እሷ ጠይቀዋለች በጊዜው እና የሰጣትን መልስ ስጦታ surprise ነው የተቀበልኩት እንጂ እኔ አላስገደድኩም ብሏል። ስለዚህ ላኩልኝ አላልኩም ብሏል። ስለዚህ ይሄ ግልጽ ነው እና የመዳም ቅመሞች ምን አስባችሁ ነው ስለዚህ group ከፍቶ እንደዚህ እንደዚህ 200 ሪያል፣ 400፣ 700 ሪያል እንደዛ እያላችሁ የምትናገሩት ማለት ነው። መስጠት ከፈለጋችሁ መስጠት ትችላላችሁ። ግን አለ አይደለ መጀመሪያ ራሳችሁን ብታስቀድሙ መልካም ነው። ከሽንት ቤት ማጠብ፣ ከመዳም kitchen ሶስቴ አራቴ እየታጠብን በዚህ ሙቀት ስንትና ስንት ጉድ አለን በውስጥ ውስጣችን። ያንን ራሳችንን 700፣ 1000፣ 2000 ሪያል እያወጣችሁ ራሳችሁን ዝቅ ከምታደርጉ ራሳችሁ ክብር ሰጥታችሁ ለራሳችሁ ጊዜ ሰጥታችሁ ራሳችሁን ብትንከባከቡበት ባይ ነኝ። እና ደግሞ group ከፍታችሁ ባታስገድዷቸው መልካም ነኝ። ምንም የማያውቁ እህቶች እንዳሉ ነው መረጃው እየወጣ ያለው። ምንም የማያውቁ እህቶች ባታስገድዷቸው፣ በራሳችሁ ላይ ራሳችሁን ችላችሁ ብትቆሙ መልካም ነው። መስጠት ካስፈልጋችሁ መስጠት ትችላላችሁ። ስጦታ መልካም ነው፣ ፍቅርን ይጨምራል። ላኪን ግን ለማን ነው ስጦታ ማበርከት ያለብኝ? ማን ነው የተጎዳው? ማን ነው ضروري የሚያስፈልገው? እኔ የት ነኝ? እኔ እድሜ እየቆጠረ ነው ወይስ የት ነኝ የሚለውን ሚዛናዊ መሆን አለበት እላለሁኝ። እኔ የተሰማኝን እንግዲህ የተንቢ እውነት እውነቱን መልስ ሰጥታለች ማለት ነው። አከታትዬ እለቅላችኋለሁ። ቪዲዮን like፣ share፣ subscribe አድርጎ መጀመሪያ first ራሳችሁን ውደዱ። ራሳችሁ ለራሳችሁ ጊዜ ስጡ። እኛ ከዩኒፎርም ሳንወጣ፣ አብዛኞቻቸውን ከዩኒፎርም ሳይወጡ፣ ወላሂ ነው የምላችሁ፣ ከመዳም እንትን kitchen ሳንወጣ እርዳታ እርዳታ ብናደርግ ስንት እርዳታ የሚፈልጉ አሉ። ከፈለጋችሁ መርዳት የምትፈልጉ እኔ ጋር ራሱ በጣም ብዙ እንትኖችን እያየኋቸው አሉ። እናንተም እንደምታውቁ ግልጽ ነው። ሚዲያ ላይ አለ ብዙም እርዳታ ለመልካም ስራ በቃ ብዙ ድጋፍ የሚያስፈልጋቸው ሰዎች አሉ። ለነዛ ላይ ብትሳተፉ መልካም ነው። ይሄ ደግሞ እኔ እንጃ እና አብርሽ ደግሞ ምንም ያጠፋ ነገር የለም። ምክንያቱም ስጦታ ከሆነ እሱ አስገድዷቸው እስካልሆነ ድረስ በራሳቸው ነው ጥፋቱ፣ መዳም ቅመሞች ነው ጥፋቱ ማለት ነው። እና ደግሞ ይህ አግባብ አይደለም፣ በራሳቸው ነው። ነገ ስትወድቁ የትኛው ነው የሚጠቅመኝ፣ የትኛው ነው የሚያነሳኝ የሚለው ሚዛናዊ ማድረግ አለባቸው እህቶቼ። እንግዲህ ያው አላህ ቀጥተኛውን መንገድ ይምራን ሁላችንም። እውነቱ የሚያውቀው አላህ ነው የሚያውቀው፣ አላህን ዘንድ ነው ያለው። እና ቪዲዮውን አከታትዬ እለቅላችኋለሁ። ወደ ራሳችሁ ተመለሱ ማለት እንወዳለሁኝ። መልካም ቆይታ። Like ያደረጋችሁ ቪዲዮ።